የናይል ተፋሰስ ልማት ፎረም የናይል ተፋሰስ ሀገራት ከናይል ወንዝ የጋራ ተጠቃሚነትና መግባባት እንዲኖራቸው በሚያስችል ሁኔታ ላይ ውይይት በማድረግ ተጠናቋል። በናይል ተፋሰስ ስር የሚገኙ ሀገራት ፍትሐዊ የሆነ ማህበራዊና ምጣኔ ሀብታዊ ተጠቃሚነት እንዲኖራቸው ለማስቻልና ወሰን ተሻጋሪ ወንዞችን በተመለከተ የጋራ የሆኑ የአካባቢ ጥበቃ ስራዎችን ለመስራት የሚያስችል ሁኔታዎችን ለመፍጠር ውይይቶች መደረጋቸውን የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ገልጸዋል።
በናይል ውስጥ ያለንን ኢንቨስትመንት እንደገና ማሰብ፣ እንደገና የሚነቃቃበትን ሁኔታ ማመላከት ነው። ይሄም በምግብ አቅርቦት፣ በውሃ አቅርቦት፣ በኤነርጂ አቅርቦት፣ በአካባቢ ዘላቂነት፣ በአየር ንብረት ለውጥ በመሳሰሉት ጉዳዮች ላይ ትኩረት የሚያደርግ ነው ማለት ነው። ስለዚህ እነኚህን በተለይ ለሰው ልጅ አስፈላጊ የሆኑ ጉዳዮችን እንዴት አድርገን ነው secure የምናደርገው ወይም ደግሞ በዘላቂነት አቅርቦት ሊረጋገጥ የሚችለው የሚለውን ሀሳብ ማዕከል አድርጎ ውይይት ሲደረግ የቆየ ነው።
የጋራ ሀብት የሆነውን የናይል ወንዝ በፍትሐዊነትና መግባባት ለመጠቀም የናይል ተፋሰስ ኢኒሼቲቭ የናይል ወንዝ አጠቃቀምና ልማትን በተመለከተ ምቹ ሁኔታዎችን ለመፍጠር እየሰራ እንደሚገኝ የናይል ተፋሰስ ኢኒሼቲቭ ዳይሬክተር ፕሮፌሰር ሴፈልዲን ሀመድ አብደላ ተናግረዋል።
A forum for consultation and coordination among the basin states.
የናይል ተፋሰስ ኢኒሼቲቭ ሁሉን አቀፍና ሁሉንም ባለድርሻ አካላት ወደ አንድ መድረክ በማምጣት እንዲነጋገሩ፣ መረጃዎችን እንዲለዋወጡ፣ እቅድ እንዲያወጡና አጠቃቀምና ልማት ላይ የተፋሰሱ አባል ሀገራት መግባባት ላይ እንዲደርሱ ማድረግ ነው። ሀገራቱ በውሃ ኃይልና ምግብ ዙሪያ አንድነት ሊያመጡ የሚችሉ ስራዎችን እንዲሰሩም ድጋፍ ያደርጋል።
የናይል ወንዝን በትብብር ለመጠቀም መግባባት ብቸኛው አማራጭ ሊሆን ይገባል ያሉት የውሃ መስኖና ኢነርጂ ሚኒስቴር የወሰን ተሻጋሪ ወንዞች አማካሪ ኢንጂነር ተፈራ በየነ ለዚህም የሁሉም ድርሻ ወሳኝነት አለው ብለዋል።
የውሃ የኔና የኔ ብቻ ነው የሚለው ጉዳይ እና የኢትዮጵያ የዩጋንዳ ገበሬ እየተራበ እና እየተጠማ ግን በጓሮ ውሃ እያለፈ ጠብታም አትቀምስም አትነካም ታየዋለህ እንጂ የሚል አይነት አካሄድ አይኖርም። ስለዚህ አይሆንም፣ አያዋጣም። እና ይህን ሀሳባቸውን ለውጠው ሁኔታዎችም ደግሞ እያስገደዱ ሀገሮች ዝም ብለው እጃቸውን አጣጥፈው አይቀመጡም። ልማት በሁሉም ቦታ አለ። ግን ልማቱን በትብብር በስርዓት እና የሌሎችንም ሀገሮች ሁኔታ እያገናዘበ እንዲሰራ እና አብሮ ወጪውንም ጥቅሙንም የመካፈል አይነት አካሄድ ቢኖር የበለጠ የእያንዳንዱ ድርሻ የተሻለ ሊሆን ይችላል።
በፎረሙ የናይል ተፋሰስ ሀገራት ተወካዮችና የስራ ኃላፊዎች ተሳታፊ ሆነዋል።